በነገራችን ላይ ቅድም ያልከው አይነት ሸፈት ሸፈት የሚያሰኝ ስሜት እኔም ተሰምቶኝ ያውቃል። እንደ አበጀ በለው አይነት ሽፍታ የመሆን ነገር። ግን እንደምታውቁት ዛፎቹም አምናና ካቻምና ነው የተተከሉት እና የት በቂ ጫካ እንኳን እና ለልጆቻችን መሸፈቻ። እሺ፣ ለጨዋታ ያህል። እሺ።
እሺ፣ አመሰግናለሁ ለሁሉም ነገር፣ ለመጽሐፉም። ገጽ 73 ላይ አዲስ ነገር የሌለው ከፀሐይ በታች ነው፣ ከፀሐይ በላይ ግን ሞልቷል የሚል ጽሑፍ አለና ከፀሐይ በላይ ያለው አዲስ ነገር፣ እኛ እዚህ ምድር ላይ ሆነን ከፀሐይ በላይ ስላለ አዲስ ነገር እንዴት ልናውቅ እንችላለን? እና ያ ያወቅነው ነገርስ አዲስ ለመሆኑ ምን ማረጋገጫ ይኖረናል? ምናልባት ቀድሞ የነበረ ግን እኛ እንደ ግኝት በተፈጠርንበት አሁን ባለንበት ሰዓት ደርሰንበት ቢሆንስ አዲስ መስሎን ያለው? ያ አዲስ ነገር ደግሞ አዲስ ከሆነ ያ አዲስ ነገር ምንድን ነው?
ይሄ ፀሐይ ምናምን እዛ ላይ ስለ ፍጥረት ቀኖች እንትን አውርቻለሁ። ፍጥረት አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ እንደዚህ አራተኛ ቀን ተብሎ ቀኖቹ ሌላ እንደሆኑ እዛ ላይ ጠቅሻለሁ። እግዚአብሔር ሰኞ ዕለት እንትንን እንደዛ እንዳልፈጠረ መጽሐፍ ቅዱሱ ራሱ እዛ ላይ አለ። በአራተኛ በፀሐይ ነው አለ ቀን የምንቆጥረው አለ። መሸ፣ ነጋ፣ ነገ ምንለው፣ ሰኞ ማክሰኞ ምንለው በፀሐይ እና በጨረቃ ዑደት ነው። ነገር ግን በአራተኛው ቀን ፀሐይ ከተፈጠረች፣ ከዋክብት ተፈጠሩ፣ ጨረቃ ተፈጠሩ ከተባለ ያለ እነሱ ቀን ተቆጥሯል ነው አይደለ? ያለ እነሱ ቀን ተቆጥሯል፣ ሌላ ነው። ስለዚህ ቀን በእኔ በባህሪ ስለሆነ የጻፍኩት ከሰው ጋር የተገናኘ ነው። ሰው ውስጥ ሁሉም አይነት ባህሪ አለ ስለሚባል፣ ስለዚህ የመጀመሪያው ፀሐይና ሰማይ ክርስቶስ መስቀል ላይ ሲደርስ ተፈጸመ ሲል ወይ ደግሞ ሰማይቱ ኢየሩሳሌም የፀሐይ ብርሃን አያስፈልጓትም ሲል ሲተረጎም የሚሉትን ልንገርህ። ከሰው የሚገኘውን እውቀት ከዚህ በኋላ አይሹትም። ሰው በትንሣኤ ውስጥ ሲኖር አንድ ስለሆነን የማስበውን ያስባል። በመክሊቱ በየቀኑ አዳዲስ ነገር እያወቀ ይሄዳል እንጂ ማንም ለማንም አያስተምርም ይላሉ። ትርጉም ነው ፀሐይ እና አዲስ አሮጌው ስብዕና አለ፣ አዲሱ ሰብዕና አለ። ከፀሐይ በታች አዲስ ነገር የለም ያለው ልክ ነው፣ ጠቢቡ ሰለሞን ነው። ክርስቶስ ግን መጽሐፍት ተከፈቱ ይላል። ከዛ በኋላ ሌላ መጽሐፍ ተከፈተ ይላል። አይታችሁ ከሆነ እና ያ ማለት መጽሐፍት የሚለው ሰው ከልደት እስከ ሞት ባለው ውስጥ ክርስቶስ ኖረ፣ ፀሐይ ጨለመ። እስከዛ ድረስ ልክ ነው እንዳልከው አዲስ ነገር ላይኖር ይችላል። ከተነስቶ ግን ትምህርት ማስተማር እና በሰው ውስጥ አንድን እውነት፣ ብዙ ሰዎች ከክርስቶስ በፊትም ስለ ፍቅር አውርተዋል። ችግሩ የነበረው ምንድን ነው? የኔን ማፍቀር ለሰው ልሰጥ አልችልም ነበር፣ አልችልም። ስለ ፍቅር አወራለሁ፣ ላስተምር እችላለሁ እንጂ የኔን ማፍቀር የኔን ስብዕና ለሰው መስጠት አልችልም። ዝም ብለን እንደዚህ አድርግ ነው የምንለው። በክርስቶስ ግን ያንን ሰጥቷል ነው ለሰው። ስለዚህ ከተነሳ በኋላ መጽሐፍትን ገለጠላቸው፣ ለሁሉ እያንዳንዱ አበራላቸው ስለሚል ያ ከፀሐይ በላይ ነው። ክርስቶስ ከመስቀሉ ፀሐይ ነው። ከዛ በኋላ አዲስ ነገር ክርስቶስ ከዚህ በኋላ ስልጣን ተሰጥቶኛል ብሎ ስለሚል እዛ ላይ የሰው ልጅ ሙሉ ከበረ የሚባልበት ነው። ያ የፀሐይን ብርሃን አያስፈልገውም እና አዲስ ነገር የሚባለው ምንድን ነው? መገለጥ አይቆምም ማለት ይሄ እግዚአብሔር የምንለው ያ ልዩ አካል ሁልጊዜ ይነጋል። አባባሌ ገብቶኛል። አያልቅም ማለት ነው። አለማለቅ ነው እግዚአብሔር። ካለቀ እኮ ደረስንበት። አግኝታ የሆነ ሰዓት ላይ እንደርስበት። እስከዚህ እስከዚህ ከሆነ እግዚአብሔር አይደለም። ከዛ በኋላ አወቅነው አሮጌ ሆነ። እግዚአብሔር የምንለው ነገር የምናመልክ ከሆነ፣ የምታመልኩ የምናመልክ ሰዎች አለማለቅ ነው። ሁልጊዜ አዲስ ነው። ይሄ ነው ዓለምን ይቀይራል። 40 ዓመቱን መንገድ በ40 ቀን ያደርጋል፣ ይቀይራል፣ ያሸንፋል፣ ድል ያደርጋል የምንለው እንደዚህ በአርአያው ተፈጠርን ሰዎች ነን ብለን ማሰባቸው ነው። በፀሐይ ስርዓት ውስጥ ገብተናል። የሰው ልጅ ከዛፍ ስርዓት እንደዚህ እያልን መዋለድ የዛፍ ስርዓት ስለሆነ ዘር እንዘራለን፣ በማህፀን ያድጋል፣ ይወለዳል ነው። የሶስተኛው ቀን ነው። ከዛ አራተኛ ቀን ውስጥ ነው የሚገባው ሲወለድ ልጁ ፀሐይና እዚህ መዋቅር ውስጥ ነው የሚገባው አይደለም። በወር እንደዚህ ይሆናል አካላችን፣ በአመት እንደዚህ ይሆናል፣ በ15 ዓመት እንደዚህ ይሆናል የምንለው በዚህ በፀሐዩ ስርዓት ውስጥ ነው። ይሄ የፀሐይ ስርዓት በፀሐይ ስርዓት ከሆነ ሴት ልጅ ከ45 ወይም እስከ 50 ባለው በኋላ አትወልድም፣ በቃ አበቃ ይላል አይደለም።
በየወሩ የተመላለሰ አይደለም አበባው አይደለ? የወር አበባው እንደዛ መጨረሻ ላይ ቆመ። ከቆመ በኋላ ግን ከወለድን ከዛ በላይ ነው ማለት ነው ስርዓቱ ያኛው። ከዚህ ከፀሐዩና ከጨረቃው በላይ ነው። በእርጅና ልጅ ሰው ካገኘ ከዚህ በላይ ሌላ ነገር ካመጣ ምንድነው? ከፀሐዩ ስርዓት በላይ ነው፣ አዲስ ነው ማለት ነው። አግኝተኛል። ከባህሪ ጋር ነው ጉዳዩ የሚያያዘውና በብዙ መንገድ ይተረጎማል እና ወደ ረጅም ነገር እንዳልሄድብህ ነው እንጂ ልክ ከፀሐይ በታች ልክ ነው። ጠቢቡ ሰለሞን የለም፣ ባለፈው ትውልድ ላይ የነበረው ነው አሁን የሚያደርገው እንደዚህ እያለ ብዙ ነገር ተናግሯል። ከሰለሞን የሚበልጥ ግን በዚህ ያለ ስለሚል ነው። ራሱ ይሄን ነገር ከተናገረው ከፀሐይ ሌላ ነገር አለ ብሎ ሊናገር የሚችል ሌላ ልዩ የእኛን ባህሪ የያዘ ሰው አለ፣ እሱ ነው ለማለት ነው እዛ ላይ የተጻፈው።
እሺ፣ እግዚአብሔር ይስጥልኝ ስላገኘሁህ። እኔ የምጠይቅህ ጥያቄ ኢትዮጵያዊነትና ኢትዮጵያን በተመለከተ ይሆናል። አንድ ማወቅ የምፈልገው ህገ ልቦና አለኝ፣ በህገ ልቦና ነው የምመራው ይላል እዚህ መጽሐፍ ላይ መግቢያው ላይ፣ እና ህገ አእምሮና ህገ ልቦና ልዩነታቸውን በሚገርም ሁኔታ ነው ያስቀመጥከው። የቀደምት ኢትዮጵያ ስነ ጽሁፍን ወይም ደግሞ ስልጣኔን ስንመለከት በጣም የምንወዳቸው ሰዎች አሉ። ሀሳቦቻቸውን ያጋሩን፣ ስልጣኔያችን እንደ አዲስ ሁልጊዜ እንዲቀጥል፣ ከትውልድ ወደ ትውልድ እንዲሻገር ማድረግ የቻሉ ጸሐፍት አሉን። እኔ በጣም ከምወዳቸው ሰዎች መካከል በጅሮንድ ተክለ ሐዋርያት ተክለ ማርያም በህገ ልቦና የሚመሩ ሰው እንደሆኑ በኦቶባዮግራፊያቸው ላይ አስቀምጠዋል። ምናልባት እንደሳቸው አይነት ስብዕና ያለህ ሰው ትሆን ሆይ? ሁለተኛው ደግሞ በፊልሞችህ ላይ፣ በምትሰራቸው ፊልሞች ላይ ኢትዮጵያ አስተሳሰብ ናት ጠፋም ትላለህ እና በጣም ጨለምተኛ አስተሳሰብ ላላቸው ሰዎች፣ የኢትዮጵያ የምትጠፋ፣ የምትደበዝዝ፣ የማትታይ፣ የማታበራ፣ ይሄ ደብዝዛ የማትደምቅ ለሚመስላቸው ሰዎች የእውነት እንደዚህ አይነት በእናት መንገድ፣ ዩቶፒያ አይነት ፊልሞችን ከደራሲው ጋር ተነጋግራችሁ እንደው ጨመር አድርጋችሁ ብትሰሩ፣ ሌላውንም ማህበረሰብ እንዲያስተምር፣ ወደ ህገ ልቦናችን እንድንመለስ ለማለት ነው። አታብዢ ስላለኝ በቃ ይበቃኛል። አመሰግናለሁ።
ከመጀመሪያው ልጀምር። ኢትዮጵያና ኢትዮጵያዊነት የሚለው፣ አእምሮና ልቦና የሚለው፣ አእምሮ ዝም እንደ ቋት ነው። በቃ የሰማነውን እንሰማርስበታለን። አጥብቀ ልብህን ጠብቅ የሕይወት መውጫ እርሱ ነው ይላል እና ልብ አንድ ነገር ዝም ብላችሁ አይታችሁ ከሆነ፣ ዝም ብሎ አሁን እኔ በራሴ በሰው ሕይወት ማየት ስለሚል ደስ ስለሚለኝ ነው። ይሄ ደስ የሚለው ሁሉን ነገር የሚገልጸው መንፈስ ማለት እውቀት ነው ይላሉ አባቶች። መንፈስ ሲባል መጥፎ ከሆነ መጥፎ እውቀት ነው ማለት ነው። ጥሩ ከሆነ ደግሞ ጥሩ ነው እና ያ ጥሩ መንፈስ የሚወጣው ከዋናው አባት ከእግዚአብሔር ነው ይላሉ እና እንጂ ከራሱ ከቃል አይመጣም። ይህን ዝም ብላችሁ ስታዩት እኔ የምናገረውን ነገር አንድ ሰው እዚህ ላይ ወጥቶ እንዋደድ፣ እንደዚህ እንበላ ሊል ይችላል። ሌላም ሰው ደግሞ እንደዛው ይለዋል እና ከሁለቱ ሰዎች ፍጹም ከልቡ የሚናገረው ሰው፣ አረፍተ ነገሩ አማረም አላማረም፣ ከልብ የሚናገር ሰው ልብ ውስጥ ነው የሚገባው። አድራሻው ልብ ነው። አግኝታችሁኛል። ስለዚህ ልክ ይሄ ነው ትክክል ሊያሰኘን የሚችል ነገር ውስጣችን እንዲሰማን የሚያደርገው ማለት ነው። ስለዚህ ከየት ነው የሚወጣው? ቅዱሱ ጥሩ መንፈስ ከልብ ነው። ያንኑ ቃል ይህም ሰውዬ ብሎታል፣ ፍቅር ብሎ ማለት ነው። ቃሉ ለብቻው ተነግሯል እኮ አይደለ? አንድ ሰው ደግሞ ከልቡ ሲለው እና ይሄኛውም ፍቅር ሲለው ሁለቱም በቃል ደረጃ አንድ ናቸው። ነገር ግን ከልብ የወጣው የማን ነው? ይሄ ነው አሁን ሙሉ ሰው የሚያደርገን ምንድን ነው? አንድ ነገር ከልብ ማድረግን አተነዋል ማለት አንወድም፣ እስከ መጨረሻው አንሄድም። መስዋዕትነት ማለት ለምናምንበት ነገር እስከ መጨረሻው መሄድ ነው። ጋብቻ ማለት ነው። አንድን ሀሳብ እናገባዋለን። በእኔ እምነት ካገባነው በኋላ እስከ መጨረሻው እስክንወልድ መሄድ አለብን ነው። ይሄንም እንጀምር፣ ይሄኛው እንጀምር፣ ይሄኛው እንጀምር ከሆነ ነው አሁን አመንዝራ ትውልድ የሚያሰኘው እና አንወልድም እና ይሄ ከልብ ያለማድረግ ችግር ከዘመናዊ ትምህርት ጋር ይምጣ አላውቅም። እንደዛ የሆነ ያለ research ቢሰራ ጥሩ ነው። ነገር ግን መስሪያ ቤት የሚቀጥሩት እኮ ሙያን ነው እንጂ ህይወትን አይደለም አይደል? እስኪ እንትን እስኪ ምንድነው ችሎታችንን ነው የሚቀጥረው መስሪያ ቤት ስንሄድ አይቶ ነው እንጂ እኛን አይቀጥርም። አግኝታችሁኛል፣ እኔን አይቀጥርም። የኔን ብስጭት፣ የኔን ህይወት፣ የኔን ፍቅር፣ የኔ ምናምን አይቀጥርም። ይሄ ሌላ ነው። የምን ጉዳይ ነው? የልብ ጉዳይ ነው። የህይወት ጉዳይ ነው። ያኛው ግን በአእምሮ ነው። ልብ ግን አእምሮውን ሲወርስ እንዴት ያምራል መሰላችሁ? አግኝታችሁኝ ከሆነ ደግሞ በልብ ሆኖ ከዛ ደግሞ እውቀት ሲታከልበት ምን ይሆናል? መከራው ይቀላል፣ ረጅሙ መንገድ ያጥራል። እና የህገ ልቦና ኦሪት የሚባለው ህግ እስኪመጣ ድረስ ድሮ አባቶች ይኖሩበት ነበር። አንዳንድ ሰዎች ያለ ህግ ይፈርድባቸዋል ይላል መጽሐፍ። እና ያለ ህግ ይፈርድበታል ማለት ምንድን ነው? እንደዚህ አይነት አሁን አንቺ እንዳነሳሽው አይነት ከልባቸው ህሊናን በደንብ ካሰብነው ከክርስቶስ ጋር ይገናኛል ራሱ ህሊና። ክርስቶስ ሴቲቱ ቀርባ ሲጽፍ መሬት ላይ እዛ ህሊና ምንድን ነው ያደረገው? አይደለም አዳም ወይ ወዴት ነህ የሚለው እኮ ህሊና ነው የሆነው መጨረሻ ላይ በእኛ ውስጥ ሲቀር በባህሪ ይታወቃል። እሱ ነው አግኝታችሁኝ ከሆነ ስታጠፉ የሚከሳችሁ ማለት ነው። ምንድን ነው ያረከው የሚለን፣ ምንድን ነው ያረከውም ብሎ የሚጠይቀን የኛ ያልሆነ ይታወቃል፣ የኛ እንዳልሆነ በድርጊቱና እዛ ሰዎቹ ውስጥም ባህሪያቸው ውስጥም የተጻፈው የተነቃነቀው ያው ቃል ነው። እና ለዚህ ነው ክርስቶስ ወደ አባት ወስዳችኋለሁ ብሏል የሚያሰኘው፣ ወደ ልብ የሚወስድን ያስፈልጋል። ከልብ ስንሰራ ቅድም ያልነው አይነት በየስራው ማለት ነው ይመጣል። ይሄ በተፈጥሮ አለ። እስልምናም ሆነ ምናምን ባህሪያችን አሁን ተፈጥሯችን ራሱ ያልተጠቀም ነው። አግኝታችሁ አሁን ልብ ቃል የክርስቲያን ብቻ ነው አይደለም አይደለ? የክርስቲያን ወይ እንትን አይደለም እኮ፣ የሁላችንም ነው። ይሄ ማሰብ፣ መናገር፣ መኖር፣ ነፍስ እነዚህ ሰው ውስጥ አሉ ሰዎች የሰው ልጆች። እና እንደው ሰው መሆናችንን ራሱ በደንብ እንትን አላልንበትም። እና የልብና የቃል ጉዳይ በቃል ወደ ልብ እንድንሄድ ነው የእግዚአብሔር ልጅ ተገለጸው ይባላል። አዎ። ሌላው ጥያቄ ምንድን ነው ያልሽኝ?
በፊልሞች ላይ።
ፊልሞቹ ላይ ዋጄ ስማ እንግዲህ እንደዛ ድገሙት፣ አዎ ድገሙ ተብለናል፣ መድገም ነው።
እሺ፣ ስለተሰጠኝ እድል አመሰግናለሁ። በሀሳቦች ውስጥ ብዙ ሙግቶች አሉ። አንዱ ሙግት እውነት ላይ የተንተራሰና እውነትን በክርስትናውም አሁን በ328 ያልከው 612 እንደዛው ቤተ እምነት አለ። በ15ኛውም እንደገና የፖለቲካው 66። እነዚህ እውነቶች እንደሚታወቀው የ polymorphous truth በሚባለው እውነት ብዙ መልክ አላት በሚለው ሁሉም እውነትን ይዘናል ባዮች ናቸው። ላደገበትና ለተወለደበት ደግሞ ለራሱ እውነት ነው፣ ለሌላው ሐሰትም ቢሆን። ይህንን እውነት ነው የምናስታርቀው። ፖለቲከኞችም ቢሆን የራሳቸውን እውነት ነው ብለው አንደኛው የራሱ ጽንፍ ሲይዝ፣ ሌላውም ደግሞ የራሴ እውነት ነው ብሎ ሁሉም የራሱ ጋር እንዲጎተትና እንዲመጣ ነው እንጂ የሚፈልገው ሌላው ጋር ተቀራርቦ መሀል ላይ ለመምጣት አይፈልግምና በዚህ እውነት ብዙ መልክ አላት፣ በእምነትም የራሴ እውነት ናት ብሎ በሚሄድበት፣ ፖለቲከኛውም የራሴ እውነት ናት፣ ግለሰብ ሳይቀር የእኔ እውነት ነው የኔን ውሰድ በሚልበት conflict ይፈጠራል እና በዚህ ውስጥ ግጭቶች ያመጣሉ። የትኛው እውነትን ነው ልናቀራርበውና የቱ ጋር ልናመጣው የምችለው? አንተ ያስከው እውነትን ሁሉም ያንተን አይነት እውነት ተጋሪ ይሆናል ብለህ ታስባለህ ወይስ ሌላው ጋር እውነት የለም እኔ ጋር ያለው ብቻ ነው የሚል ሀሳብ አለ። ይህንን ብታብራራልኝ ነው። አመሰግናለሁ።
ይሄ ከባድ ነው። ሰው ጋር እውነት አሁን እኔ በማምነው ማለት ነው። ሁሉም እኮ አዎ የራሴ እውነት አለኝ ይላል። ምክንያቱም እውነት የሚባል የሚያምንበት የሚደገፍበት ነገር ያስፈልገዋል እኮ። የሆነ እውነት እኮ ሰው ላይ ይደገፋል። የሆነ እውነት ላይ ያ እውነት ለባህሪ ቅርብ ነው ወይ? አሁን በእኛ ባየነው የሰው ልጅ ስለሚል 328፣ 325 ላይ የአይነት የሃይማኖት ሙግቶች ሲመጡ ብዙዎቹ የመጡት በእኔ እምነት ከመጀመሪያው እስከ ኒቅያ ላይ ከታወጀው ከዋናው ከተዋህዶ የሚለው አምላክ ሰው ሆነ፣ ደግሞ የሰው አምላክ ሆነ። እኛ ነው ራሱ አሁን የምናምነውን ለመኖር ነው። ከዛ ይሄ ባህሪ ያለው ይሄኛው የለውም እንደዚህ እያሉ ሙግት ውስጥ የመጣው ቅድም እንዳልነው እስከ መጨረሻው የክርስቶስ ዝም ብላ ሰምታችሁ ከሆነ 144 ሺህ የሚባሉ ሰዎች ሰምታችኋል። መጽሐፍ ቅዱስ ላይ 144 ሺህ አይደለ? እነዚህ ሰዎችን አንዱ መገለጫቸው በጉ በሄደበት ሁሉ ይሄዳሉ ይላል። በጉ ወይም ክርስቶስ በሄደበት ሁሉ ይሄዳሉ ሲባል እንደዚህ ይከተሉታል ማለት ሳይሆን ከማዕፀነ ማርያም ወይም ከማዕፀን ስርዓት ጀምሮ እስከ ክርስቶስ እስከሚያርግበት ያለውን ስርዓት በህይወታቸው የሚኖሩት ናቸው። በጉ የሄደው እዚህ ውስጥ አለ። አሁን ታሪኩ ስናየው እንደዚህ ነው አለ ሄደው በህይወት ይዩትና ማለት ነው። ይሄንን የሚኖሩት ሰዎች ናቸው። እና ይሄንን ሳይኖሩ ሰዎች አስተማሪ ሲሆኑ የሚፈጠር ችግር አለ። መምህር በቃ እንደውም የሚበይኑ ሲሆኑ የሃይማኖት ክርክር ሁለት ባህሪ ተዋህዶ እየተባለ ሙግት ውስጥ የተገባው ነገር ግን ካልተዋሃደ ነው። አሁን በኢትዮጵያ ሊቃውንትም የታመነው በዚህኛው በተዋህዶ ያስቀራል። በጉ በሄደበት ሁሉ አያስኬድም። አግኝታችሁኛል። ክርስቶስን አንዷ ጨርቁን ነክታ ዳነች አይደለም። ከዛ በኋላ አታውቀውም ይሆናል። ይሄ አሁን እኛ የምንለው ነገር ሁሉ ላታውቀው ትችላለች። መስቀል ላይ ሄዳ ላይሆን ይችላል። ትንሣኤው ላይ አታውቀውም። ግን ያን ሁሉ የሄዱ ሰዎች ደግሞ አሉ። ያን እሱ በሄደበት የሄዱ ሰዎች አሉ። እና እውነቱ ይሄ ነው። ታሪኩ ታሪካዊ መጽሐፍ ቅዱስ ላይ ያለው ይሄ ነው። ይሄንን የሚከተለው ነው ትክክለኛው እውነት ነው ምናምነው። እኔ አሁን በግሌ ይሄ በግሌ የግሌ ነው። ነገር ግን ይሄ እንደዚህ የማምነው እምነት ምን አለው መሰላችሁ? ውስጡ ለብዙዎች እንትና ቦታዎች አሉት። ልክ እንደ ማን ነው በአባቴ ቤት ብዙ መኖሪያ አለ እንደሚለው ለብዙዎችን ለማስተናገድ የማያስተናግድ እየመሰላቸው ከአጥሩ ውጭ እየቀሩ ነው እንጂ ለብዙዎቹ በስነ ፍጥረት ለሚያምኑት ስነ ፍጥረትን ዝም ብሎ ተመራምሮ አሁን ሳይንስ እየሰራ ያለው ነገር አለ አይደል? ዝም ብሎ በሄዱ ሰው ከሚስጥርን ከማወቅ ላይ ይደርሳል ይላሉ። አሁን የምንለውን ነገር እንኳን አሁን በዚህ ገባ ሁለት እንደዚህ የምንለውን እንኳን ባያውቅ ምን ያደርጋል? ስርዓት አለው እግዚአብሔር። ዝም ብሎ አንድ ቦታ እስራኤል ጋር እንደዚህ ሄደ የምንለው ብለን እናወራለን እንጂ ብዙ አይነት አካሄዶች ብዙ መኖሪያዎች ስላሉት ማለት ነው። ያው እውነት ነው። ይሄ ክርስቶስ ይወለዳል የሚለው እኮ የእስራኤል ታሪክ ብቻ አለ። በዓለም ላይ ከ300 በላይ ባህሎች የሆነ ወንድ ልጅ በሆነ ወቅት ላይ ይወለዳል የሚል legend ነበራቸው ከክርስቶስ በፊት በዓለም ላይ ከ300 በላይ ባህሎች ማለት ነው። በሆነ ወቅት ላይ የሰው ልጅ አንድ የነበረ ጊዜ በጋራ ይጋሩት የነበረ ምንድነው ንግርት ነው ማለት ነው። አገኛችሁኝ? አሁን ግብጽ ውስጥም ምናምን ስትፈልጉ አንዲት ሴት የሆነ ልጅ ወልዳ አሉ እኮ ታሪኮች። እነዚህ አሁን 200 ሀገር 200 አይነት ህዝብ ስለሆንንና እንደ በዛው መጠን ደግሞ ብዙ ሀሳብ ስለመጣ ነው እንጂ እኔ እማምነው ነገር ውስጥ ቅድም እንዳልኳችሁ በየመቅደሱ ጥግ ላይ ጣራ የሌላቸው ግን በሁሉም ሰዎች ሊገለጡ ይችላሉ። እውነታቸው ወደዚህ ከተማ ሊያደርሳቸው ይችላል ብዬ አምናለሁ። እማምነው ግን በጉልበት አለ። ማንኛውም እምነት አይታችሁ ከሆነ መጨረሻ ላይ የኔ ያሸንፋል ብሎ በውስጡ እኮ ይነገር ፊት ለፊት ባይልም ምንድን ነው የሚለው? የኔ ያሸንፋል አይደለ? የኔ እምነት መጨረሻ ላይ ዓለምን ይወርሳል አለ የሚለው በእስልምናውም ፕሮቴስታንቱ ጋርም የኛም እንደዛ ይላል። ቁም ችግሩ ምኑ ላይ ነው? የምናረግበት መንገድ ነው። እኔ ያንኛውን ቡድን እያጠፋው ነው ወይ የማሸንፈው ዓለምን የምወርሰው ወይስ የኔ ሀሳብ እንደዚህ ቀርቦ ድል ነስቶ ነው ወይ የማሸንፈው የሚለው ነው። ምክንያቱም የኛ እኔ የማምነውን በፍቅር ሀሳብን ዝም ብሎ በማቅረብ ያለ አጥር ልክ እግዚአብሔር ሰው ክብር ለዛ ላይ ሲደርስ ፀሐይ ለሁሉም እንደሚያወጣው ሙሉ የእግዚአብሔር የሆነ ሰው መናፍቅ፣ ሀጥ፣ ሴት፣ ወንድ፣ ባሪያ ሳይል መውደድ ይችላል። ፍጻሜው ይሄ ነው ስለሚል ስለዚህ ሰዎች መጨረሻ ላይ እዚህ ላይ መድረሳቸው አይቀርም ብዬ አምናለሁ። የኔም እምነት እንደዛ ይነግረኛል። አሁን ወህኒ ቤቶች ናቸው በየቦታው ያሉት። ሰው የመጨረሻውን ሳንቲም አማራጩን እስኪጠቀም ድረስ ከወህኒው አይወጣም። ለምሳሌ የኛ ሀገር የብሔር ፖለቲካው ላዘጋጁ ሰዎች ቢፈልጉ እንኳ፣ ከዚህ በኋላ ለመቀየር ቢፈልጉ እንኳን ወህኒ ቤታቸው ነው። የመጨረሻ አማራጫቸውን እስኪጨርሱ ድረስ የሰማይ ወይም ሌላ miracle ሊገባ አይችልም። የምንመረጠው የምንኖርበት ሀሳብ ወይም አስተሳሰብ ልናን በለው፣ የአኗኗር ዘይን በለው፣ ወይም ለአንዳንዶች ደግሞ እምነት ይሆናል። ያ አጥራችን ወህኒ ቤት ነው። ትክክለኛ ከሆነ አጥር የለውም፣ ራሱ እውነት ነው አጥሩ የሚሆነው። በእኔ እምነት ግን ቅድም አሁን አንተ ላነሳቸው ሌሎች እውነቶች ብለው ላሏቸው ነገሮች በመገለጹ የሚሽረዋል ስለሚል ልክ እውነትን ስገልጽ ወይም ስናገረው ሰዎች ልብ ውስጥ እውነት ነው ብለው ያሉት ነገር አሀ ይሄ ትክክል አይደለም ያሉ ሰው ይገርማል፣ መራጭ ነው። እንደው ሌላ ፖለቲካ ውስጥ ካልገባ በስተቀር የተሻለ ነገር ሰው ያሸነፈውን ይመርጣል። እና እንደዛ አድርገህ ነው የማስበው። ለሌሎች room የለውም የሚል ስለሌለ ያንን የተደበደበ ሳምራዊ ካህን አለፈው ለባልንጀራዬ ባልንጀራዬ ማን ነው ሲለው ማንኛውም ሰው ስለሚል፣ ባልንጀራዬ ማን ነው ሲለው ማንኛውም እንዳንተ አይነት ሰው ምንድን ነው ባልንጀራ ነው ሲላል እኔ አሁን የማምንበት። በዚህ ምክንያት ሰዎች መጨረሻ ላይ ወደ ፍቅር መምጣታቸው አይቀርም ብዬ አምናለሁ። እና ፍቅርን የሚሰብክ ከሆነ እኔ ጋም ባይሆን የኔ ነው ብዬ አምናለሁ። አገኛችሁኝ? ከክርስቶስ ውጪ የ membership ጥያቄ ያኔም ስለነበረ 12ቱ መጥተው እንዴ እኛ ጋር አባል ያልሆነ፣ አሁን በእኛ ቋንቋ እንበለው ኦርቶዶክስ ያልሆነ ሰውዬ ነው እዛ ጋር ሲፈውስ አገኘ ነው አሉ። አግኝታ እና እንከልክለው ወይ አሉ። እኔና እናንተን የማይቃወም ከሆነ ለምን ነው የምከለክሉት? አገኛችሁ? የግዴታ እኔ ጋር መሆን የለበትም። አሁን የምናስበውን የምናምነውን ነገር በሆነ ቦታ ላይ ሰውየው እየኖረው ነው፣ እሱና እግዚአብሔር የሚያመልከው ያውቁታል። ስለዚህ በመልክ በ membership ሳይሆን በግብር ከብዙዎች ጋር አንድ ነን በነገራችን ላይ። እና እኔ እንደዛ አምናለሁ ነው። አግኝተኝ ከሆነ።
ስላገኘው ደስ ብሎኛል ደሞዜ።
እሺ።
የኔ ጥያቄ ምንድን ነው? ይሄ ሶስተኛው ኪዳን መጽሐፍ ላይ አንተ ወይም ደግሞ እኛ ትመጣለች ብለን ያሰብናትን ሶስተኛዋን ኪዳን የምናፈቃትን ስርዓት ያው እንደ ማንኛውም እንጓጓለን። ግን በእውነታው ዓለም እኛ የስርዓት ውጤት ነን። ሁሉም በየዘመኑ ስርዓት አሁን እንኳን ያለንበት ላይ ሆነን ብናየው ሶስተኛውን በዚህ አይቶን ነው ልክ asymptote አለ አይደል? ይሄ ኤክስ አክሲስን የሚነካ ግን ማን ነው የሚጠጋ ግን የማይነካ መስመር ማለት ነው። አሁን ያለው እንኳን ስርዓትን ብናይ ከ83 በኋላ ያለውን ለማደብዘዝ ከ83 በፊት ያለውን ያሳየናል። Just ለማሳየት ያህል የሆነ አለ አይደል? ለማሳየት ያህል እንደገና ደግሞ የእሱ ሌላ አዲስ አንደኛ ኪዳን ከዜሮ ማለት ነው። አዲስ ሌላ አንደኛ ኪዳን ነው የሚጀምረው። ዝም ብለን pattern ኡን የስርዓቱን የወጣንበትን የወረድንበትን ስናየው pattern ኡ እንደዛው ነው። የመጀመሪያው ኪዳን አይደለም። ይሄ አሁን ሶስተኛው ሲል የመጀመሪያ ኪዳን አለ፣ ሁለተኛ አለ፣ ደግሞ resurrection ወይም ደግሞ ወደ ነበረበት መመለስ አለ፣ ወደ ክብሩ ወደ ክብራችን እንደምንለው ማለት ነው። እና እየሆነ ያለው ግን more of ለምናብ የቀረበ ነው ብዬ ነው። አሁን ላይ እንኳን ያለው ያው ልባችንን ስለሚያውቁ ይመስለኛል እኛን እንዳገዛዝ ብናየው immediately ከፊቱ ያለውን ለማደብዘዝ ሲያስብ፣ ደግሜ እለዋለሁ፣ ለማደብዘዝ ሲያስብ ከሱ በፊት ያለውን ያሳየንና በዛው ልክ እኛ ወደ እነሱ ስንመጣ የፊቱንም አይከተልም፣ ከሱ በፊት ያለውንም እንደዛው አደብዝዞታል። ደግሞ ሌላ አዲስ አይነት ነገር እና እችን እንድታብራራልኝ። በብራችን ላይም ስናይ እንደዛ ነው። አንበሳውም አለ ወፉም አለ።
አሃ እሺ፣ ያገኘው መስሎኛል። እሺ፣ ይሄ የማደብዘዙ እንትን ያው የታመመ ፖለቲካ ስላለብን ነው። ባለፈውን እንትን ማለት የባቢሎኖች culture ባህል ነበር። ድሮ አንድ ሀገር ሲያወቁ ከተሞች አጥር ስለነበራቸው ሄደው ልክ አሁን እንደዚህ እንደ ሀረር ግንብ ማለት ነው እና ይወራል። ድል ካደረገ በኋላ አጥሩን አፍርሶ ደልድሎት አፈር አስመስሎት ምንም እዛ ቦታ ላይ ከዚህ በፊት ሰውም ቤትም እንዳልነበረ አድርጎ ይሄዳል። ከሱ በፊት የነበረውንም እንደዛ እንደዚህ አይነት ያን እኮ ቀውስ ውስጥ ገብተናል የምንለው የነበረው ላይ በመጨመር የተበላሸውን በማስተካከል መሄድ ሲገባን ያንን አላደረግንም እና ይሄ የቀውሱ ውጤት ነው። ማደብዘዝ እና ማጥፋት የሚለው ሁልጊዜ መለኪያው ለዚህኛው አስተዳደር ያኛው፣ ለዚህኛው ለአሁኑ ደግሞ ያኛው እየተባለ ከዜሮ የመጀመሩ ነገር ቅድም ያልነው የቀውሱ ነው። የሀገር ነፍስ ስለጠፋ ማለት ነው። የሀገር ነፍስ፣ ለጋራ ነፍስ ከዚህ በፊት ብዙ ቦታ ብየዋለሁ እና ለምሳሌ በኢህአዲግ አራት ሐውልቶች ሰርቷል በየከተሞቹ አይደለ? ሰማዕታት ሐውልት በየቦታው አለው እና ግን እንደ ኢህአዲግነቱ ምንም ሐውልት አልሰራም። እንደ ኢህአዲግነቱ አዲስ አበባ ላይ ወይ ማለት ሁሉም የእሱ አባላት የሚሞቱለት አንድ የጋራ ሐውልት አልሰራም። መጨረሻ ላይም ለነበረው የራሱ የውስጣዊ ችግር አንዱ ዝም ብሎ እንደ ፖለቲካ እንኳን ካየነው ይሄ ነው። ሁሉም ለራሱ ሐውልት ነው የሚሞተው። አሁን ለአዳማ ሐውልት የሚሞት አለ፣ ለአማራው ሐውልት የሚሞት አለ፣ ለትግራይ ሐውልት አሁን ያየነው ያ ነው። የጋራ አንድ ነው ብሎ በወረቀት አለ እንጂ በተግባር የለም። ለዚህ ነው ተቀላቅሎ ሳለ ያልተቀላቀለ ይላል። የባቢሎን ስርዓት በዚህ ነው የሚታወቀው። አንድ ነኝ ይላል፣ ግን አንድ አይደለም። የአፍሪካ ህብረት ነኝ ይላል፣ ግን በህብረት አንድ አይደሉም። ከላይ ስሞቹ እንደዛ ናቸው። የአውሮፓ ህብረት ይላል፣ ውስጡ ግን የተለያየ ነው። የባቢሎን መገለጫው ይሄ ነው እና ይሄ ነው የሚፈርሰው። መጨረሻ ላይ ይጠፋል ብለን የምንለው ሁላችንም የሰው ልጅ ያሸንፋል። እውነት ሱዳን ስትገባ ሌላ ነገር አትሆንም። ሱዳን የሚባል መሬት ላይ አይደለም ሱዳናዊ ነኝ ብሎ የሚጮህ የሚጨፍር አፈር የለም በዓለም። የሀሳብ መስመር ነው። የሀሳብን መስመር ደግሞ በሀሳብ ምን እናደርገዋለን? ይጥለዋል። ስለዚህ አገራት ሀሳብ ከሆኑ በኋላ መኖሩ ከሆነ ሀሳብ ነው። ሀሳብ ያልሆኑ ሀገሮች ከሆኑ ግን የጊዜ ጉዳይ ነው። ወይ ሀሳብ ይሆናሉ፣ ካልሆነ ወደ አንዱ ነው የሚገቡት። ምክንያቱም ሰውን የሚያኖረው እውነት ነው፣ የሚያምንበት ነገር አስተሳሰቡ ነው። ሀሳብ ከሌለ ምንም እንትን አይኖርም። እና ይሄ በቃ ያልነው የቀውሱ ውጤት ነው። እኔም ነገ ብወጣ ብዬ ሰዎች መርጬ የማደርገውን አደርጋለሁ። እንደዚህ ሆን ይሄ ህመም ነው፣ ታመናል፣ መታከም አለበት የምንለው ለዛ ነው።
እኔ ምንድነው ልጠይቅህ የፈለኩት፣ ከማመን ነው የሚጀምረው ወይስ ከማሰብ ነው? እየፈራን ነው ያደግነው። ብዙ ነገሮች እየተነገሩን ነው ያደግነው፣ like የኖርነው። So አምነን ነው የምንጀምረው ወይስ እያሰብን እያየን ነው ማመን የምንጀምረው?
አንድ ነገር ሲጀመር በእምነት ነው የሚጀመረው። ሲጀመር ማለት አሁን ካደግን በኋላ ዝም ብለን ተፈጥሯችን የመጀመሪያ በጣም ለሁላችንም ቅርብ ተፈጥሯችን ስለሆነ ከሌሎች ጽንሰ ሀሳቦች ማለት እንደተወለድን አናስብም። አግኝታችሁኛል። ምንድነው? ከዛ ንግግሮች፣ ቃል፣ ትምህርት፣ ድምፅ ሰው በኢያሪኮ ይመሰላል። ዝም ብሎ አሁን በእኔ አይነት ትርክት ኢያሪኮን ሰባቴ ዞሮ ነው ያፈረሷት እና በኋላ ራእይ ላይ ሰባት ማህተም ያለበት የሚባል ሰው ነው ይባላል። ሰው ነው እና በህይወት እድገቱ ሰባት እንትኖች አሉና ያንን ሀሳብ ቃላት ስንመጣ ቃላቶች ምን ይዘው ይመጣሉ? ቃል እኮ ሀሳብ ይዟል ይመጣው አይደለ? ከዛ ቋንቋ ስትለምጂ ማሰብ ጀምረሻል። ስለዚህ መግቢያው ይሄ ዝሆን ነው፣ ይሄ ድንጋይ ነው፣ እሱ ገሌ ይባላል፣ ይሄ ውሃ ነው፣ ይሄ ገሌ ይባላል እየተባለ ነው። ለዚህ ነው ለአዲስ ስብዕናም ለአዲስ ደግሞ አዲስ ሰው ነው። ይሄ የመጀመሪያ አወላለድ ችግር አለበት አለ ክርስትና። ስለዚህ ሌላ አይነት rebirth የሚያደርግ አዲስ እውነት ያስፈልጋል ሲባል፣ ስለዚህ እንደገና እንደ አዲስ አዲስ ህፃን ነው የምንሆነው ማለት ነው። ህፃን ሆኖ ሲባል ከዚህ በፊት ምንም አልሰማንም አሉ። እስከ ዛሬ የነበረ አሁን የነ እንትኖች እነዚህ አሉ፣ አንዳንድ ፈላስፎች አሉ ቃላት ላይ ጦርነት የከፈቱ። በዚህኛውም ይሄኛውን አዲስ ነገር ስትጀምሪ መጀመሪያ በእምነት ጀምሪና ከዛ ወደ እውቀት ትሄጃለሽ። ልክ በልጅነትሽ እንዳረግሽው አሁን አንቺ በልጅነትሽ አሁን የጠየቅሽበትን ቋንቋ እየተነገርሽ ከአካባቢሽ እየሰማሽ ከወላጅሽ እየሰማሽ ነው ያመጣሽ። ስትሰሚው ለምንድን ነው እንዲህ ያልከኝ እያልሽ እያሰብሽ አልተከራከርሽም። ዝም ብለሽ በእምነት የተቀበልሻቸው ቃላቶቹ። ከዛ እነዛ ቃላቶች ያሏቸውን ሀሳቦች ይዘሽ ነው እዚህኛው 16 ላይ በሰው ተመስሏል። ከዛ በእምነት ዝም ብለን እንቀበልና ከዛ ወደ እዚህኛው በር እንሄዳለን። መጨረሻ ላይ the same ይሄንኑ የውስጠኛው ቅጥር የሚባል ወደ ውስጡ ትገቢና ግን ይሄ ነገር really ምን ማለት ነው ብለሽ ትጀምሪያለሽ። ያ የውስጠኛው ቅጥር ውስጥ ሲገባ እንደዚህ ያለው በሰው ህይወት ውስጥ እና ለማሰብ ቃል ያስፈልጋል። ወይም ወደ አብ የሚወስደን፣ ወደ ሀሳብ የሚወስደን ቃል ነው ማለት ነው። ከኔ በቀር ወደ አብ ሲባል ወደዚህ ነው። ያን የእግዚአብሔርን ሀሳብ ያው የምናውቀው ለምሳሌ በቃል ነው። ልክ በተፈጥሮ ደግሞ እንደዚሁ ነው። ያንቺን አሁን ሀሳብ ያወቅኩት በነገርሽኝ ቃል ነው አይደለም? ስለዚህ በዝም ብሎ በእምነት ስታየው፣ በተፈጥሮ ካየሽው እንደዛ ነው። ከዛ በኋላ ግን ወደ ማሰብ ልዕልና መሄድ አለበት ነው ክርስትና የሚለው፣ ወደ ዋናው ትክክለኛውን ሀሳብ አግኝተሽኛል። ሀሳብ እንደዛ ነው።
የሶስተኛ ኪዳን የሚለውን መጽሐፍ ሳየው የሁለቱ ኪዳኖች ሔዋኖች ላይ ማለት ነው፣ ከሀገርም ከምንም ወጣ ያለ ሀሳብ ነው እኔ ጋ የመጣው፣ መጠየቅ የምፈልገው ማለት ነው። በግሪክ አፈ ታሪክ ላይ ፓንዶራ የሚሏት የሌሎች የህዝቦች እናት የሚሏት አለና እሷን ሴት ከየትኛዋ ሔዋን ጋር እናመሳስላት? የነበራት ባህሪ ከመጀመሪያዋ ሔዋን ጋር እናመሳስላት ወይስ ሌሊሳ ግርማ ሌሊት ዝም ብሎ በሚለው ጽሁፉ የገለጻት ሔዋን፣ ከሔዋን በፊት የነበረችው የመጀመሪያዋ ሴት፣ ከሁለቱ ሔዋኖች ጋር ከየትኛዋ ሔዋን ጋር ብናመሳስላት የቀረበ ነገር አላት? ማለት ያችኛዋ ፓንዶራ የምንላትን እኔ አመሳሳይ አካልከኝ ከመጀመሪያው ሔዋን ጋር ማመሳስላት ነገር ስላለ፣ የከፈተችው ሳጥን ያመጣው ከተበላው ዕፀ በለስ ጋር ስላስታረኩት፣ በአንተ እነዚህ ሔዋኖች ከየትኞቹ ሔዋኖች ጋር ይመሳሰላሉ ወይም ይቀራረባሉ?
ሔዋን ሲባል የኔ ባህሪ ነው። ማንኛውም ለምሳሌ አዳም ባህሪ ያለው ሔዋን ስናወራ፣ ስለ አዳም ስናወራ ስለ አሁን አለ ወንድ ልጅ ነው። ስለ ሔዋን ስናወራ አንድ አሁን የሴት ጉዳይ አፈጣጠር ላይ አይሁዶች አንድ የጨመሩት የሚያወሩት እንትን አለ ከዘፍጥረት ጋር በተያያዘ። ዘፍጥረት የመጀመሪያው ላይ እግዚአብሔር ሰራ ይልና ምዕራፉን ይዘጋል። ሴትና ወንድ አድርጎ ፈጠራቸው ይላል። ከዛ በኋላ ደግሞ ወደ ሌሎቹ ምዕራፍ ስንገባ አዳም እንዴት ተፈጠረ፣ ከዛ ሔዋን እንዴት ሆነች ይላል። ስለዚህ በዚህ የተነሳ ሌላ ሴት ነበረች መጀመሪያ፣ አግኝታችሁኛል። በዛ ሴትና ወንድ አድርጎ ፈጠራቸው ብሎ ከዛ በኋላ ከአፈር አዳምን ሰራው የሚል ሌላ ምዕራፍ ይመጣል፣ ዝርዝሩ ማለት ነው። በዚህ የተነሳ ሉሊት ነው ምና ሌሊት፣ በእኛም እኮ እንትን ማለት ከሌሊት ጋር ከሴት ጋር የተያያዘ ቀን ወንድ ነው ምናምን እንደዚህ የሚል አለ። አይሁድ በሴቶች ላይ ብዙ ነገር አለባቸው። እና ለእኔ ቅድም ብያለሁ፣ ከ300 በላይ ተረቶች፣ legend ኦች በዚህ በአዳም ጉዳይ። አሁን ቻይና ክርስትና የነበረ documentary ዎች ብታዩ ቻይና ከፊደሎቻቸው ከኖህ ጋር ከዛፍ መብላት ጋር ምናምን የተያያዛሉ። Documentary የፈልጋችሁ አንድ የሚገርም ሰው የ research ሰርቶ ነው ያመጣው። ፊደላቸው ከኖህ ጋር ይያያዛል። ክርስትና በ9ኛው ክፍለ ዘመን እዛ አካባቢ በደንብ ነበረ። በኋላ ነው አንድ ንጉስ መጥቶ ያጠፋው። ስድስተኛው ላይ ሰምተዋል። እና እንደዚህ አሉ በዓለም ላይ። አሁን ሔዋንም የእውቀት ዛፍ በልታለች ይላል። ሳይንስም X chromosome ለ knowledge responsible ነው ይላል። X chromosome ከእውቀት ዛፍ ጋር በተያያዘ ማለት ነው። አሁን ምንድነው ክርስትና የሚለው? ሰው በህይወት መኖሩን ሳያቅ ሳያገኝ እውቀትን ቢያቅ ምንድነው ጥቅሙ ነው። ስለዚህ የህይወት ዛፍ ይቀድማል። አግኝታችሁኛል። እና እኔ ሔዋን ስል ባህሪ ነው እና ሌላ ሴት አለ የሚለው ላይ ብዙ በክርስትናው የለም። ምንድን ነው? እግዚአብሔር አስቀድሞ አሰበ ሴትና ወንድ ማድረግን። ከዛ በኋላ ከታሰበ በኋላ ሲፈጠሩ ሲደረግ ሂደቱን ነው ከዛ በኋላ ያለው እንዴት ሰራው ዝርዝሩ እንጂ ሰውን ፈጠረ ብዙ ተባዙ በሚል ቃል የዘር ስርዓት በሰው ውስጥ ከተጻፈ በኋላ ሴትም ወንድም በእግዚአብሔር ዘንድ አስቀድሞ ባሰባቸው ክብር ተጽፈዋል። እና የመጀመሪያዋ ጠንካራዋ ጎበዟ የምትባለው ሴት ሔዋን ከመውደቋ በፊት የነበረችው ማለት ነው እንጂ ሌላ አይደለም። ሳትወድቅ ይሄ ስህተት ውስጥ ሳትገባ በፊት የነበረችው ምንድን ነው የሚባለው? ይሄ እርግማን እንበለው፣ ሴት እንደዚህ ትሆናለች፣ ፍቃድሽ ወደ ባልሽ ይሆናል። ይሄ የተባለው ነገር የመጣው በኋላ ነው እንጂ ይሄ አሁን የምንል አሁን እኮ በመውደቅ ስርዓት ወድቀን ያለ ነው። እዛ ውስጥ ስላለ ነው ሴትና ወንድ የምንባባለው። ስርዓት የሚያስፈልገው ሴት እንዲህ ትሁን ወንድ በዚህ ይግባ የሚባለው የተበላሸውን ቀውስ ውስጥ ስለገባን የማስተካከል ጉዳይ እንጂ ሰው ተፈጥሮ መጥፎ ሆኖ አይደለም። እግዚአብሔር መልካም ሆኖ አየ ደስ አለው ነው የሚለው። እና የግሪኩ የሔዋኗ ይችኛዋ ዘሯ ራሱ ገሌ ገሌ ወለደ የሚል literature አለው ወይም መጽሐፍ ቅዱሱ አለ። ሔዋን ይታወቃል። ያኛው ምንድን ነው? Myth ነው የግሪኮቹ፣ ፓንዶራ እንዲህ አድርጋ ለቀቀችው እንደዚህ እንደዚህ የሚለው። ግን የሰው ዘር መሆናችን ምልክቶች እሷ ብቻ ባትሆን ሌሎች ተረቶችም እንደዚህ አሉ። በሆነ ወቅት ላይ ሴት ልጅ ፓንዶራን ወይም የእውቀት ዛፉን ምን አድርገዋለች? በልተዋለች ወይ አበልታናለች ወይ ለቀዋለች። እና እንደ ማህበረሰቡ ነገር ግን ሔዋንን እኔ የማየው ባህሪ ነው ማለት አሁንም የነበረች ሴት ያኔም የነበረችው ሴት አንድ ናቸው። ባህሪውን ስለሆነ ነው የምናወራው። ያችኛዋም እንዲህ ታደርግ ነበር፣ ይችኛዋም እንዲህ ታደርግ ነበር ብለን መናገር የምንችለው በባህሪ ነው። እና የግሪኳንም የማያት የሰው ልጅ አንድ ከመሆኑ ጋር የተያያዘ ነው። በሆነ ወቅት ላይ አንድ ነበርን ማለት ነው። እነሱ ጋር ፓንዶራ ሆኖ በታሪክ ሂደት መቼም እንትን ያደርጋል፣ ተረትም ንግርትም ጽሁፍም ሊቀየጥ ሊጨመርበት ወይ ደግሞ ሊቆረጥበት ይችላል። እና ከዛ የተነሳ ግሪኮች ደግሞ እንደምናውቀው የብዙ ሀገራት ውጤት ናቸው። መጨረሻ ላይ እንደዛ ቦግ ብሎ የወጣው ይሄ እውነት እውቀት የማግኘት እድሉ ነበራቸው። እና የእሷ ፓንዶራ እንትና እንትና ወለደች የሚለው የለም ብዬ ነው። አግኝተሽኛል። ፓንዶራ እንትና ወለደች እንትና ምና ወለደች የሚለው የለም፣ ተረቱ ነው ያለው። በሔዋን ግን ባህሪ ነው ብለው እስራኤል ገሌ ገሌ ወለደ ብሎ እስከ ማ ይመጣል፣ እስከ ክርስቶስ መወለድ ድረስ ይቆጠራልና የበለጠ ተአማኒው ይችኛዋ ሔዋን ነች። ፓንዶራም ሆነች ምንም ሔዋን ነች።
ከሔዋን ጋር የተያያዘ እዚህ መጽሐፍ ላይ ራሱ ሔዋንዬ ነው የምትለው። እና እንደው ሳስበው የሚገርመኝ አንድ ነገር አዳም ሔዋንን አወቃት አወቃት፣ ጸነሰችም እና የእውቀት ዛፍን በላች። አወቃት፣ ወሲብና እውቀት፣ የእውቀት ዛፍ ምንድን ነው?
ወደ psychoanalysis ኡ ይሉታል። እኔ 16 ላይ ወደፊት ወይ ምናልባት እናወራው ይሆናል። ከመውደቅ በኋላ ሰው የሚዋለደው ክርስቶስን ለማግኘት ነው የሚል ድምዳሜ አለ በሚስጥር ዝም ብለን የምንወልደው አሁን። ስለዚህ ነው እኔ አንዳንዴ እግዜር የለም የሚሉ ሰዎች እና ሚስት ሲያገቡ ሳይ የምስቀው ለዛ ነው እላለሁ ብዬ ጽፌያለሁ። በአንድ ወቅት አንድ ነበሩ። የፍትወት ስሜትና ቅድስና መንፈሳቸው አንድ ነበር። በጎ በጣም ደስ የሚል ነበር። በሆነ ወቅት ላይ ነው የተለያዩት እና ይህንን በስነ ልቦና ይታወቃል። ምንድን ነው ጋብቻን መቀደስ እና መባረክ ያስፈለገው? ከክዋኔው በኋላ የህሊና ጥያቄ፣ እረፍት የማጣት፣ ያለመሙላት ነገር ስለሚያመጣ ነው። ስጋ ሆኖ ይቀራል ማለት የፍትወት ስሜት ወደ አዳም ወይም እግዚአብሔር ወደ እግዚአብሔር ለማድረግ ለመሄድ ነው የስሜቱ መነሻ ግፊቱ የመጀመሪያው መንስኤ ተብሎ አሉ። በግሪክም አለ። አሁን እሷ እንደዚህ አይነት ነገር አለ። በአንድ ወቅት አብረው ነበሩ፣ ተለያየ። ለዚህ ነው እኮ በተቃርኖ ያሉት እና ሙግቱ ያለ ሁሉ ለዛ ነው። ሴት ልጅ ባህሪዋ ላይ ስጋዋ ላይ ቀረች የሚያሰኘው እንዳልከው ወደ እውቀቱ እናምጣትና ጸጉርሽ ያምራል፣ ዓይንሽ ያምራል፣ ስጋዋ ከስጋዬ ተብሎ ነው የምንወዳት አይደለም። ሴት ልጅ ወንድ ልጅ የሚወዳት እንደዛ ነው ስናየው። ይሄ ወደ ስለዚህ ምንድነው ወደ ኋላ ዝም ብለን ብንሄድ መጨረሻ የምናገኘው የመጀመሪያው ሰው ማህፀን የለውም። ዝም ብለን ነው ሳይንስም እምነቱን ተውት። የመጀመሪያው ሰውዬ ማህፀን አልነበረውም። አሁን እኔ ከእናቴ ማህፀን አለ፣ እሷ አለ፣ አንተም ከእናታችን ማህፀን ነው የመጣ ነው። እስኪ የመጀመሪያው ሰው ምንድነው ማህፀኑ አይደለ? ቢያንስ የሆነ መጀመሪያ ሰው አለ መቼም የእኛን ያስገኘ አይደለም። በ evolution የሚሆን በምን የመጀመሪያው ሰው ማህፀኑ ያስገኘው አካል ወይም በቃ ምን በለው ፈጣሪን በለው አይደለ? የሱ ያ ፈቃድ ማህፀን ነው። ሰው ወደዚህ ማህፀን መመለስ ይፈልጋል። በባህሪው ወደ እናቱ ማህፀን መግባት አይችልም፣ አንችልም። በአሁን ቅድም ባልከው በወሲብ ደግሞ ወደ ማህፀን መግባት የወንዱ ነው፣ ሴት አትችልም አለ ተፈጥሮ physical biology ማለት እኮ ነው። አግኝታችሁኛል አይደለ? ይሄ ተፈጥሮ ነው። አሁን ስላነሳው ነው።
ይሄን ወደ concept ወደ ሀሳብ ውሰዱት። ስጋ ምንም አይጠቅምም ተብሎ በክርስቶስ የተነገረው ነው። አንዳንዴ ሰው ክርስቶስን ራሱን ብሎ እንደ አንድ በዓለም ላይ እንደነበረ ሰው አልተረዳም የሚያሰኘው ይሄ ነው። ዳግም መወለድ ሲባል ካወላለድ ጋር እኮ ያለ ችግር ስላለ ነው። አግኝታ ለምንድን ነው ዳግም ተወለዱ የተባለው? የመጀመሪያ አወላለዱ እኮ ምን አለበት ማለት ነው፣ የሆነ ጉድፍ አለው። ስለዚህ እንደገና ሌላ ማህፀን ያስፈልጋል። በዛ አንጻር ነው እና ይሄ የእንትኑ ሰፊ ነው እና ግን ወንዱ ልጅ ተወልዶ ቤት አስገብቶናል። ወደ ዋናው አስገብቶን ወደ ማናው ማህፀን ሆኖ ሰው ከእግዚአብሔር ተወልዷል ይላል። አሁን ክርስትና ይሄ ነው አስተምሮ። ወደ ሚስጥር ከገባን ሰው ከየት ነው የሚወለደው? ከእግዚአብሔር ተወልዷል አለም የእግዚአብሔር ልጅ የሆኑ ዘንድ ሰጣቸው ይላል። ለዚህ ነው በብሉይ ኪዳን ከሆነች ከአንዲት ሴት ይወለዳል ተብሎ ስለሚጠበቅ ምልክቱ መገረዝ ነው እኮ አይደለ? እስራኤል ሲገረዝ እስካሁን ድረስ አለ። በአሁኑ ግን በአዲሱ ኪዳን ከሆነ አባት ዘንድ ይመጣል ስለነበር ምልክቱ ዳግም ተወልዶ መገኘት ነው። እሱ ደግሞ ቅድም ያልነው ክርስቶስ የማህፀን እድሜ እኮ ነው እድሜው። አይታችሁታል። አንድ ሴት በ15 ዓመቷ ለአቅመ ሔዋን ትደርሳለች። 48 ላይ 33 ላይ የወር አበባዎች ይቆማሉ። የዛ ማህፀን ነው ቀራንዮ ላይ ከዛ ከማየገቦ ተወለደ ሲል በስጋ ስለ ምድራዊ አወላለድ ስነግራችሁ ካልገባችሁ ስለ ሰማይ አወላለድ በነግራችሁ ምን እንዴት ይገባችኋል ሲላቸው ነው ብሎ አባቶች ይተረጉማሉ። ምድራዊ አወላለድንም ስለረሳ ነው እና በደንብ አልመረመር ነው። ነገር ግን እዚህ ጋር ቢበቃኝ ይሻላል። ይሄ ረጅም እና ትንሽ አንዳንድ ፊቶች
ቅድም ስለ ሽፍትነት አንስተን ነበርና ከዚህ በላይ መሸፈት አለ ወይ እያልኩ ነበረ። ሌላ ዓለም ውስጥ ሌላ ሀሳብ ውስጥ ሁላችንም የሀሳቦቻችን እስረኞች የሀሳቦቻችን ባሪያዎች አይደለን? እዛ ውስጥ እኮ ነው መደበቂያችን፣ ዋሻችን። እንዴት ነበር ቆይታችን? ደመወዝ ጎሽሜ ሶስተኛው ኪዳንን ለይተን አወራን እንጂ ቀደም ሲል እንዳልኩት ከዋጄ ጋር ምን ልታዘዝ ላይ ሌሎች ፊልሞችም ላይ እንዳያችሁት እንደገና ደግሞ አስኳላ ላይም ሌላ ነው። በተቻለ መጠን ከመጽሐፉ ከዚህኛው መጽሐፍ እንዳንወጣ የፈለግንበት ምክንያት ሌላ ጊዜ ሌላ እድል ይኖረናል እና በሌሎች መጽሐፎቹ ስራዎቹ ላይ እናወራለን ብለን ነው። ደመወዝ እንኳን መጣህልን። ሶስተኛው ኪዳን ላይ ለምንጠይቅህ ሀሳብ የሰጠን ምላሽ ግሩም ነበረ። እኛ እዚህ እንግዳ ስንጋብዝ የምናደርገው ነገር አለ። አንደኛው ማግ እዚህ ይቀርና አንዱ ላንተ የሚሆን ይሆናል። ከዚያ ደግሞ ምን እናደርጋለን መሰለ፣ የምንሰጥ ስጦታ ይኖራል። ታዳሚውን ወክዬ እኔ ያስረክብህና የፕሮግራማችን ፍጻሜ ይሆናል። ከእሱ ጋር ፎቶ መነሳት፣ መጽሐፍ ማስፈረም፣ ቅድም ሰዓት ደርሶ የቆረጥንባችሁ ትቀጥላላችሁ። ይህንን ማስታወሻ እኔ ያስረክባለሁ።